إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. ይህ የዕለተ ሰኞ ጁማደል ኡላ 26 1437 ሳምንታዊው የአቂዳ ትምህርት የምናቀርብበት ፕሮግራማችን ሲሆን ባለፉት ተከታታይ ወራት በአላህ ሱብሓነሁ ወተዓላ ተውፊቅና ኢዓና የተወሰኑ የአቂዳ ክታቦችን ዳሰናል። በስተመጨረሻም ነዋቅዱል እስላምን አይተናል። በአቂዳ ዙሪያ የተጻፉ ክታቦችን ለሁሉም በሚመጥን መልኩ ማቅረባችንን የምንቀጥል ሲሆን በኢዝኒላህ ተዓላ ላኪን መሃል ላይ አንዳንድ አቂዳን ሊያበላሹ የሚችሉ ሐቅን የሚፈልጉ ሰዎችን ብዥታ ላይ የሚጥሉ ቁርአንና ሐዲስን በመተው አሊያ ደግሞ ያለ ቦታ በመረዳትና በማስረዳት ከሐቅ የሚያሰናክሉ ተጣሪዎች የበዙበት ዘመን ላይ ከመሆናችን አንፃር አንዳንድ አቂዳ ላይ የሚፈጠሩ ብዥታዎችን ለመከላከልና ሐቅ የሚፈልጉ ሰዎችም ሐቅን ከየትና በምን መልኩ ማግኘት እንደሚችሉ መንገድ ለማሳየት ያክል አቂዳችንን ሊያበላሹ የሚችሉ አንዳንድ አስተሳሰቦችን እንጠነቀቃቸው ዘንድ ልናቃቸው ይገባልና ኸይሩን እንዳወቅነው ሁሉ ሸሩንም አውቀን መጠንቀቅ እንችል ዘንድ መሃል ላይ ይህን ትምህርት ማቅረቡ አስፈላጊና የተሻለ ነው ብለን በማመን ኢንሻአላህ ተዓላ ከዛሬ ጀምሮ የአህባሾች እምነት በሚዛን በሚል ርዕስ ተከታታይ ትምህርቶች ይኖሩናል። ይህ ትምህርትም ኢንሻአላህ ተዓላ ፍትህ በተሞላበት መልኩ በመረጃ በመታገዝ የተሳሳቱ የምንላቸው እምነቶችና አቂዳዎችንም ከመጽሐፎቻቸው በማንሳት ይህ ከዚህ ማስረጃ አንፃር ትክክል አይደለም፣ ትክክለኛው ይህ ነው ብለን ሐቅን ለሚፈልጉ አላህ ፊት ስብሓነሁ ወተዓላ የቅያማ ቀን ማዛ አጀብቱም አልሙርሰሊን ሲባሉ ትክክለኛውን መልስ መስጠት ለሚፈልጉ ሰዎች መረጃ ለማቅረብ እንሞክራለን። ዓላማችንም የአላህ ባሮችን ከስህተት መጠበቅና ባለማወቅም ይሁን በሌላ ምክንያት ሰውን ከቀጥተኛው መንገድ ያወጡ ወዳልሆነ መንገድ የሚመሩ ሰዎችንም ለመታደግ ጭምር። ሁላችንም አላህ ፊት እንደምንቆም፣ ሲራጥ እንደሚጠብቀን፣ ቀብር እንደሚጠብቀን እናውቃለን። በመላሳችን እንደምንናገረው ሁሉ ልባችንም ሊያምንበት፣ ሊቀበለው፣ ሊያሳስበን፣ ሊያስጨንቀን ይገባል። ሙስሊሞች እስከሆነን ድረስ የሙስሊሞች መታረቂያ የሙስሊሞች መመሪያ ቁርአንና ሐዲስ ነው። ቁርአንና ሐዲስን እስከያዛችሁ ድረስ መቼም አትጠሙም ብለውናል ነቢያችን አለይሂ ሰላቱ ወሰላም። ከዚህ ደርስ የሚፈለገው ማንንም አማማ ነው ብሎ መፈረጅ አሊያ ካፍር ነው ብሎ ከእስላም ማውጣት ሳይሆን ሐቅን ግልጽ ማድረግ ነው። ሐቁ ግልጽ ሲወጣ ሁሉም ይለያል። ለሐቅ በመተናነስ ሐቅ የቱ ጋ ነው ብሎ ወገንተኝነትን፣ ጭፍንነትን በመተው መረጃዎችን ማገላበጥና እንደዚሁ እዚህ ደርስ ላይ የሚነሱ ነጥቦችንም በዐድልና በፍትህ ሐቅን ማወቅ በሚፈልግ መንፈስና ልቦና ልብ ብሎ ማድመጥ፣ ትክክል ያልሆነውን መመለስ፣ ሐቅ የሆነውን ከቁርአንና ከሐዲስ አመሳክሮና ደጋግ ቀደምቶች የነበሩበት ጎዳና ይህ ነው አይደለም ብሎ ፈትሾ ነፍስን ማዳን፣ የአህባሽን ፊክራ የአህባሽን አቂዳ ትክክል ነው ብለው አምነው የሚከተሉ ሰዎችን በዚህ ደርሳችን ላይ የምናነሳቸው ነጥቦችን በፍትሃዊነት በገለልተኝነት ትኩረት ሰጥተው እንዲያዩዋቸውና መረጃ ያለውን እንደ መረጃ ሊቀበሉ፣ መረጃ ትክክል አይደለም የሚሉትንም ትክክለኛውን መረጃ ከቁርአን ከሐዲስ ከሰሐቦችና ከታቢዒዎች እንዲፈልጉለት አደራ እንላቸዋለን። ቀደም ሲል እንደተጠቀሰው የዚህ ፕሮግራም ዓላማው የአላህ ባሮችን መጥቀም ነው። ስህተት ላይ ሊወድቁ የሚችሉ ሰዎችን ስህተት ላይ እንዳይወድቁ መታደግ፣ ስህተቱ ላይ የወደቁ ሰዎችም ራሳቸውን እንዲፈትሹ ሐቅን እንዲፈልጉ ከማድረግ አንፃር ይህ ትምህርት ኢንሻአላህ ተዓላ በዚህ ነጥብ ዙሪያ ብዙ ተለፍቶና ተደክሞ ከተዘጋጁ ከዑለሞች መጽሐፍት የተወሰደና በጥቅሉ ከደጋግ ቀደምቶች በምርጡ ክፍለ ዘመን ውስጥ የነበሩትን ጨምሮ ደጋግ ቀደምቶች ከጻፏቸው ከአቂዳ ክታቦችን ጭምር የተወሰደ። አልሐምዱሊላህ ረቢል ዓለሚን ሙስሊም እንደመሆናችን እኛ ጋር የመረጃ እጥረት የለም። መረጃውን ሲረዱት የራሳቸው የግንዛቤ እጥረትና ችግር ካልሆነ በስተቀር ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ነገሮችን እናንተ ላይ ትቼ ሄጃለሁ፣ እነሱን በሚገባ እስከያዛችሁ መቼም አትጠሙም ብለውናል። እነሆ ምንም ብንጣላ ሙስሊሞች እስከሆነ ድረስ ቁርአንና ሐዲስ ያስታርቀናል። ቁርአንና ሐዲሱንም ስንረዳው ሶሐባና ታቢዒዮች በተረዱት መልኩ ሊሆን ይገባል። ከዚህ ውጭ ሌላ ግንዛቤና አረዳድ አንፈልግም። ምክንያቱም አላህ በተከበረው ቁርአኑ ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ብሏል። ሶሐቦች ባመኑት መሰረት ያመናቸው እንደሆነ ብሏል። ቁርአንና ሐዲስ ሲወርድ የነበሩ ከረሱል ሰለላሁ ዐለይሂ ወሰለም ያልገባቸውን ነገር ቀጥታ ጠይቀው የተረዱ ሶሐቦች የተናገሩትን ንግግር ሁሉ መቀበል፣ እነሱ ያላነሱትን ነገር ከማንሳት መታቀብና መጠንቀቅ ይኖርብናል። እነሆ ረሱላችን ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala የነቢያት መደምደሚያ አድርጎ ልኳቸው። በእሳቸው መላክም የኩፍርን ጨለማ የሽርክን ጨለማ አስወግዷል። ምድር ላይ ተንሰራፍቶ የነበረው ፈሳድንም አላህ Subhanahu Wa Ta'ala አስወግዷል። ነቢያችን ዓለይሂ ሰላቱ ወሰላም ልዩ የሆኑ በቁርአንና በሐዲስ የታነጹ ትውልዶችን ማፍራት ችለዋል። ቁርአንና ሐዲስን መመሪያቸው ማድረጋቸውም በዘመኑ የነበረን ፈሳድ አራርገው ማስወገድ ችለዋል። ሰዎችንም ምንም መጥቀም መጉዳት የማይችልን ነገር ከመገዛት በማውጣት አላህን Subhanahu Wa Ta'ala ብቻ እንዲገዙ አድርገዋቸዋል። በአዱንያ ለተወሰነ ጊዜ ኸይርን ስራ እየሰሩ ኖረው ዘለዓለማዊ የሆነችዋን ጀነትን የሚያገኙበትን እድልም ፈጥረውላቸዋል። ቁርአንና ሐዲስን መሪያቸው አድርገው ለአላህ ብለው ባደረጉት እንቅስቃሴ ጂሃድና ዳዕዋም ምድር ላይ ሰላም ሰፍኗል። ለእስልምና ትልቅን ነገር አበርክተው አልፈዋል። ከነሱ ከሰሃቦች ከታቢዒዮች በኋላም የነበሩ ትውልዶች የነሱን መንገድ ይዘው በመጓዛቸው ብዙ ኸይርን ሰርተዋል። የተለያዩ አለመግባባቶችና መከፋፈሎች የተፈጠሩትም የነሱን ጎዳና መከተል ስናቆም ነው። ሰዎች ከቁርአን ከሐዲስ ይልቅ የግለሰቦችን ንግግር መከተል ሲጀምሩ ነው። በዚህም ምክንያት ከቁርአንና ከሐዲስ ውጪ ከሰሐባ ንግግር ውጪ የማንንም አዲስ ንግግር አንቀበልም የሚሉ ሰዎች ያላቸው አቋም እንደ መጤ እንዲታይና አዲስ እምነት ያመጡ ናቸው እንዲባል አድርጓል። በዚህም ነቢያችን ሰላቱ ወሰላም በዳ አልኢስላሙ ገሪበን ወሰየዑዱ ከማ በዳአ ገሪባ ፈጡባ ሊልጉረባ ያሉት ነገር ተከሰተ። እስላም ሲጀምር መጀመሪያ አዲስ ተደርጎ ባዕድ ነገር ተደርጎ ይታይ ነበረ። መሃል ላይ ደግሞ አላህ Subhanahu Wa Ta'ala ነስሮት ዲን እስላም የበላይ ሆኖ ቆይቷል። ከጊዜ በኋላ ዳግም መጀመሪያ ሲመጣ ባዕድ ተደርጎ ይታይ እንደነበረው ትክክለኛው እስላም ወደፊትም እንደ አዲስ ነገር እንደ መጤ ነገር የሚታይበት ወቅት ይመጣል ያሉት ትንቢት ተከስቷል። ሱናን አልለቅም፣ ከረሱልና ከሰሐቦች መንገድ ውጪ ሌላን አልቀበልም ያለ ሁሉ የተለያዩ መጥፎ ስያሜዎች ይለጠፉለት ተጀምሯል። በዚህም ሙስሊሞች እርስ በርሳቸው እንዲተቻቹ፣ እንዲዛለፉ፣ እንዲከፋፈሉ፣ ዋናውን ዓላማቸውን እንዲዘነጉ ሰበብ ሆኗል። የቀድሞ አንድነታቸው ይመጣ ዘንድ አንድ እጅ ሆነው ለዲናቸው ትልቅ ነገር ይሰሩ ዘንድ የአላህ ገመድ ላይ መንጠልጠል ይኖርባቸዋል። ቁርአንና ሐዲሱንም ሰሐቦች በተረዱት መልኩ እነሱ በተረጎሙት መልኩ መተርጎም ይኖርባቸዋል። የረሱልን ሰለላሁ ዐለይሂ ወሰለም መመሪያ መጣስ፣ የደጋግ ቀደምቶችን ፈለግ መልቀቅ የኡማውን አንድነት የሚበታትን ጠላት እጅ እንዲያስገባ የሚያደርግ መሆኑን በማወቅ በሩን ለመዝጋት ሁሉም ያቅሙን ጥረት ሊያደርግና አንድ የሚያደርገንን ከሰማይ የወረደውን ብቸኛውን የአላህን ቁርአን የሱ ማብራሪያ የሆነውን የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ በመያዝና ከሌሎች ለሱ ቅድሚያ በመስጠት ከዚህ ከተጋረጠው ትልቅ የመነጣጠል አደጋና የጠላት መጫወቻነት መዳን ይቻላል። ምንም እንኳ ፊትና ቢበዛ ልዩነት ቢበዛ ቁርአንና ሐዲስ ካሉ ድረስ ወደ ሐቅ የሚጣሩ አላህን የሚፈሩ ዑለሞች እስካሉ ድረስ ኢንሻአላህ ተዓላ የእስላም ኑሩ ይቀጥላል። ጠላቶችም ያሰቡት ሙሉ ለሙሉ አይሳካላቸውም። ከውጭ እስላምን ማጥቃት ቢያቅታቸው ውስጥ ያሉ ሰዎችን የእስልምናን ምንነት ጠንቅቀው ያልተረዱ ሰዎችን በመጠቀም እስልምናን ለማጥፋትና ሙስሊሞችን ለመከፋፈል የተለያዩ ጥረቶችን ያደርጋል። ከውጭ የሚያሴሩት ሴራ ሲጋለጥና ሰዎች ሲጠነቀቀው ከገሃዳዊው ሴራቸው ይልቅ የውስጥ ለውስጥ ሴራዎችን አጠናክረው ይቀጥላሉ። ከውጭ የሚመጣን ጠላት ምንነቱን በማወቅ ሁሉም ይጠነቀቃልና ከውስጥ ግን የሙስሊሙን ልብስ ለብሶ በሙስሊሙ ቋንቋ እየተናገሩ የእስላምን መሰረት ለመናድ መሞከር ኡማው እንዲበታተን ማድረግ ውጤቱ ከፍተኛ መሆኑን ያውቁታልና ከጥንት ጀምሮ እስላምን በሙስሊሞች ለመምታት ጥረት ማድረጋቸው የሚታወቅ ነው። አብዱላህ ኢብኑ ሰባ በመባል የሚታወቀው አይሁዲው በዑስማን ኢብኑ አፋን ዘመን ከላይ እስልምናን ያንጸባረቀ ከስር ኩፍሩን ጥመቱን ይዞ ዑስማን እንዲገደል ሰበብ የሆነው እሱ ነው። ከዛ በኋላም ኸዋሪጆች ብቅ እንዲሉ ኸዋሪጆች እንዲመጡ ሰበብ የሆነውም እሱ ነው። የኡማው እርስ በርስ መጋጨትና ከቁርአን ዙሪያ ከቦ አላህን ፈርቶ ፍትሃዊ ሆኖ የእስልምና ገመድ ላይ አለመተሳሰር ዋናው የኡማው ሽንፈትና የበታችነት ሰበብ ነው። ይህንኑ ቀዳዳ ያወቁ ሰዎች ናቸው ከጥንት ጀምሮ በሙስሊሞች መሃል አለመግባባት እንዲፈጠር፣ ክፍፍል እንዲፈጠር፣ አንዱ ሌላኛውን ጠላት አድርጎ እንዲያይ፣ የሌለበትን ነገር እንዲለጥፍ ኢላ አኺሪሂ ያደረጉት። እንደ ሺዓና ሙርጂዓ እንደዚሁ ቀደርያም ያሉ ዋና ዋና የሚባሉ የተሳሳቱ ጎዳናዎች መሰረት የሆኑት መነሻ የሆኑት ግሩፖችም የተፈጠሩት በዚህ ሆነ። ወላኪን አላህ Subhanahu Wa Ta'ala ዲኑን የሚጠብቁ ዘበኞችን በየጊዜው አስቀምጧልና ዑለሞች ሐቅና ባጢልን ይለያሉ። ትክክለኛው ይህ ነው ተከተሉት፣ ይህ ደግሞ ባጢል ነው ተጠንቀቁት በማለት የአላህን መንገድ ትክክለኛውን ጎዳና የሚያብራሩ ከተሳሳተው መንገድ የሚያስጠነቅቁ ዑለሞችን አላህ Subhanahu Wa Ta'ala በየጊዜው ያስገኛል። በዚህም ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን የሚለውን ቃሉን ተግባራዊ ሆኖ ምድር ላይ እንዲታይ አላህ አድርጓል። ሸሪዓውን ያመጣነው እኛው ነን፣ ቁርአኑን ያወረድነው እኛው ነን፣ እኛው እንጠብቀዋለን ብሎ አላህ Subhanahu Wa Ta'ala በየዘመኑና በየሀገሩ ምንም ጊዜው ወደ ቅያማ እየተቃረበ ቢመጣ የነቢያት ወራሾች አሉ። የጠመሙ ሰዎችን ወደ ቀናው መንገድ የሚያመላክቱ፣ አላዋቂዎች የሚያደርሱባቸው ግፍና በደል ላይ የሚታገሱ፣ ልባቸው የሞቱ ሰዎችን በቁርአን ሕያው የሚያደርጉ፣ ሐቅን ከማየት አይኑ የታወረን ሰው እንዲያይ የሚያደርጉ፣ ኢብሊስ የተጫወተባቸው ሰዎችን ከኢብሊስ የሚያድኑ፣ ብዥ ብሎበት ሜዳ ላይ ዋሎ የቀረን ሰው ሁሉ ወደ ትክክለኛው መንገድ የሚመልሱ ዑለሞችን፣ ዱዓቶችን አላህ Subhanahu Wa Ta'ala በየጊዜውና በየሀገሩ ይፈጥራል። ይሄን ትልቅ ዓላማ ለማሳካትም ነፍሳቸውን፣ ንብረታቸውን፣ ህይወታቸውን አሳልፈው የሰጡ፣ ለኡማው ኸይርን ነገር የሚሰሩ፣ ኡማው ግን ሐቃቸውን በሚገባ ሊጠብቅላቸው የማይችል፣ የአላህን Subhanahu Wa Ta'ala ቁርአንና የረሱልን ሰለላሁ ዐለይሂ ወሰለም ሱና ታላዋቂዎች መዘላበድና ማጣመም የሚጠብቁ፣ ቢድዓና ሱናን የሚለዩ፣ በቁርአን ላይ እንደፈለጉ የሚጫወቱ ሰዎችን ምንነታቸውን የሚያጋልጡ፣ ያለ እውቀት የሚናገሩ ሰዎችን አፋቸውን እንዲይዙ የሚያደርጉ አላህ Subhanahu Wa Ta'ala ሸሪዓውን በእነሱ ሊያስጠብቅ ያስገኛቸው የአላህ ባሮች አሉ። ማንኛውም ሰው በእስላም ስም እስላምን ለማፍረስ ሙስሊሞችን ለማደናበር ቢሞክር ከላይ የጠቀስናቸው አይነት ሰዎች በየቦታው በየዘመኑ ኢንሻአላህ አሉ። አንዳንድ ቦታ ላይ ብዙ ሊኖሩ ይችላሉ። አንዳንድ ቦታ ላይ ቁጥራቸው ሊያንስ ይችላል። አንዳንድ ቦታ ላይ በግልጽ ሊታወቁና ተሰሚነት ሊኖራቸው ይችላል። ሌላ ቦታ ላይ ብዙ ነገር ሊባሉ ይችላሉ። ለህዝቡ ጥሩ ነገር ያደርጋሉ። አላዋቂዎች የተለያየ ነገር ላያቸው ላይ ይለጥፋሉ። ሆኖም አላህ Subhanahu Wa Ta'ala ሸሪዓውን በእነሱ እንዲጠበቅ ያደርጋል። በመሆኑም በየጊዜው ሊፈጠሩ የሚችሉ ብዥታዎችን የመመለስ ግዴታ አለብን። አላዋቂውን ኸይር ፈላጊውን ኡማ እንዳይታለል ትክክለኛው ይህ ነው፣ ይህ የተሳሳተ ነው የማለት ግዴታ አለብን። ይህም የደጋግ ቀደምቶች መንሀጅም ጭምር ነበር። ቢድዓ በተፈጠረ ቁጥር ሁሉ ታቢዒዮች እንደዚሁ ደግሞ የሰሐቦች የመጨረሻው ዘመን ላይ ብቅ ማለት የጀመሩ እንደ ቀደርዮች በጊዜው የነበሩ ዑለማዎች፣ የዲኑ መሪዎች ሐቂቃቸውን አጋልጠዋል። የተሳሳተ አቋማቸውን በቁርአንና በነብዩ ንግግር መልሰዋል። ከነሱ በኋላ የነበሩ ታቢዒዮችም አትባዕ ታቢዒንም በየጊዜው በየሀገሩ ይከሰቱ የነበሩ አዳዲስ ነጥ የሆኑ አስተሳሰቦችን አጋልጠዋል። በዚህ ዙሪያም ብዙ ክታቦች ተጽፈዋል። ሰሐቦች ታቢዒዮች የተናገሩት ንግግርም ተዘግቦ ቁጭ ብሏል። ሐቅን ለህዝቡ ማስተማር ከስህተት ማስጠንቀቅም ከጂሃድ ተመድቧል። ሐቅና ባጥል ሁሌ እንደተጣሉ ነው። ሆኖም ያማረ መጨረሻና የበላይነት ለሐቅ ነው። ስለዚህ ኩፍርና ኢማን፣ ኸይርና ሸር፣ ሱናና ቢድዓ በየጊዜው መጋጨታቸውና ሁለቱንም የሚከተሉ ሰዎችም እኔ ነኝ የምቆጣጠረው ለማለት መጣራቸው የማይቀር ነገር ነው። ليميز الله الخبيث من الطيب ويجعل الخبيث بعضه على بعض فيركمه جميعا فيجعله في جهنم أولئك هم الخاسرون። ፈተናዎች በበዙ ቁጥር ሐቅና ባጢል ከጣሪዎቻቸው በዛም በዚህ በተንቀሳቀሱ ቁጥር ሐቅን የሚፈልጉ ሰዎች እውነቱን የሚያውቁበት ጊዜ ይደርሳል። ሐቁ እያደረ ይወጣል። ሆኖም ሙሉ በሙሉ ባጢልን አላህ የበላይ አያደርግም። በየዘመኑና በየሀገሩ ወደ ጥመት የሚጣሩ ኡመቱን የሚከፋፍሉ በእምነት ላይ በአቂዳ ላይ ብዥታን የሚፈጥሩ ሰዎች መፈጠራቸው የማይቀር ነው ለፈተና። አላህ Subhanahu Wa Ta'ala ባሮቹን እንዲሁ ባዶ ሜዳ ላይ አይጥልምና ብዥታ የሚፈጥሩ ሰዎች በተነሱ ቁጥር አላህ Subhanahu Wa Ta'ala አህለል ዒልምን ሐቅና ባጢሉን እንዲለዩ ብዥታውን እንዲያስወግዱ ቁዋውን ይሰጣቸዋል። አላህ Subhanahu Wa Ta'ala ባሮቹ ላይ ካለው ሐቅ አንዱ አላህ ያወረደው ቁርአን ላይ የሚጫወቱ የረሱል ሰለላሁ ዐለይሂ ወሰለም ዲን ላይ የሚቀልዱ ሰዎችን መጋፈጥ ነው። ያመጡትን ብዥታ ጠራርጎ ማስወገድ ነው። የቁርአንና ሐዲስ ብርሃን በምንም ሳይደፈርስ እንደጠራ እንዲቆይ ማድረግ ነው።
አላህ Subhanahu Wa Ta'ala ከጨለማ ወደ ብርሃን እንዲወጡበት ብሎ ያወረደውን ቁርአን ከብርሃን ወደ ጨለማ እንዲገቡበት ሰዎች ሊያደርጉት አይገባም። ሲያደርጉትም ታይቶ ዝም ሊባል አይገባም። ሰዎች መንገድ ላይ ያለን እንቅፋት ማስወገድ፣ እሾህን ማንሳት፣ ጉድጓድን መድፈን ትልቅ አጅር እንዳለው ሁሉ ከዛ በላይ ደግሞ ሰዎች ወደ አላህ የሚጓዙበትን አስራጠል ሙስተቂምን በእንቅፋት እንዲሞላ የሚያደርጉ ሰዎችን እንቅፋት ማስወገድ ትክክለኛ አቂዳ ይህ ነው ብሎ መናገር ከምንም በላይ ሰዎችን መርዳትና መጥቀም የምንችልበት የኸይር በር ነው። ይኸው በሰሂህ ሐዲስ ነቢያችን ሰላቱ ወሰላም ጃሂዱል ሙሽሪኪነ ቢአምዋሊኩም ወአንፉሲኩም ወአልሲነትኩም ብለው ተናግረዋል። ኢማሙ አሕመድ በዘገቡትና ኢማሙ ደሃቢ እንደዚሁ አልባኒ ሌሎችም ሰሂህ ባሉት ሐዲስ ሙሽሪኮችን በገንዘባችሁም በነፍሳችሁም በምላሳችሁም ታገሏቸው ብለው። በምላስ መታገል ማለት ሐቅና ባጥልን ግልጽ አድርጎ መናገር ማለት። የሕያ ብኑ የሕያ በመባል የሚታወቀው ታላቁ 226ኛው ዓመተ ሂጅራ ላይ የሞተው ዓሊም ደግሞ ምን ይላሉ? الذب عن السنة أفضل من الجهاد ይላሉ። ለሸሪዓ ለሱና መከላከል በሰይፍ ከመጋደል የተሻለና የበለጠ ነው ይላል። ከዚህም በመነሳት ሸይኹል ኢስላም ረሒመሁላህ ተዓላ ይላሉ فالراد على أهل البدع مجاهد፣ አዳዲስ ፈጠራዎችን የሚያመጡ ሰዎች ላይ ረድ የሚያደርጉ ስህተታቸውን የሚያጋልጡና ሐቁ ይህ ነው ብለው የሚያስተምሩ ሰዎች የነሱ ስራ ከጂሃድ ይቆጠራል፣ ጂሃድ ነው ብለው ነው። ኢንሻአላህ ተዓላ ከዚህ በመነሳት በአላህ ፈቃድ በዘመኑ በተለይ ሀገራችን ላይ ብዙ ሰዎችን ለብዥታ የዳረገ ያለውን የአህባሽን እምነት በተመለከተ ዋና ዋና የሚባሉ እነሱ ሐቅን የኻለፉባቸው ነጥቦችን እያነሳን ከቁርአን፣ ከሐዲስ፣ ከሰሓቦች ንግግር፣ ከታቢዒዮች ንግግር ከዛም በኋላ ጥሩ ክፍለ ዘመን ብለው ነብዩ ሰለላሁ ዐለይሂ ወሰለም የመሰከሩለት ዘመን ላይ ከነበሩ ሰዎች ንግግር በመነሳት ያለውን ሐቂቃ ለማየት እንሞክራለን። ሊዳኘን የሚችለው ቁርአንና ሐዲስ ብቻ ነው። ፉላንና ፉላን አይደለም። ፉላንና ፉላንን ንግግሩን መጥቀስ ካስፈለገም ይህን ንግግር ከየት አመጣው እንላለን። ወኢላ ግለሰብን ከሆነ የምንከተለው የግለሰቦች አስተያየት፣ የግለሰቦች ግንዛቤ፣ የግለሰቦች ፍላጎት ገደብ የሌለው ዳርቻ የሌለው ባህር ነው። አላህ Subhanahu Wa Ta'ala ተገዙኝ ያለው በቁርአንና በሐዲስ ነው፣ በግለሰቦች አስተያየት አይደለም። ደጋግ ቀደምቶች ሰሓቦች፣ ታቢዒዮች ግለሰቦች ከመሆናቸው ጋር ለምን ታዲያ ሰሓቦች ስላላቸው ልንል እንችላለን። አላህ የሰሓቦችን መንገድ እንድንከተል አዞናል። እነሱ እንዳመኑት እመኑ ብሎናል። የሙእሚኖችን መንገድ ተከተሉ ብሎናል። የሙእሚኖች መንገድ ማለት የሰሓቦች መንገድ ማለት ነው። ባልንበት ጊዜ በተለያየ መልኩ ቁርአንና ሐዲስን እያቀረቡ አላዋቂ የሆኑ ሰዎችን ብዥታ ውስጥ መክተት፣ ቁርአንና ሐዲስ ላይ ግልጽ በሆነ መልኩ የተቀመጡ መረጃዎችና መልእክቶችን ይሄ ታእዊል ያስፈልገዋል እያሉ በታእዊል ስም በታእዊል ሽፋን የቁርአን ጥቅሶችን የሐዲስ ጥቅሶችን ትርጉም አልባ ማድረግ፣ ውስጣቸው ላይ የተቀመጠውን መልእክት ማስተባበል፣ ቁርአን በማስቀራት ስም ምንም የማያውቁ ውስጣቸው ንጹህ የሆነ የአላህ ባሮችን ኩፍር ውስጥ፣ ቢድዓ ውስጥ፣ ሽርክ ውስጥ መክተት፣ ደጋግ ቀደምቶችን በስም ደረጃ ሁሉ እያነሱ መስደብና መዝለፍ፣ እኛን የኻለፈ ሁሉ ካፍር ነው ከእስላም የወጣ ነው ብሎ በሙሉ ልብ መናገር ከአነሁ ሐቁ ያለው እነሱ ጋር ነው ያለምንም ሸክ ነብዩ በመሃላቸው ያሉ እስኪመስል ድረስ ማለት። لماذا هذا العدوان؟ لماذا هذا الاعتزاز بالنفس؟ ይሄ ሁሉ በራስ መተማመን በራስ መደነቅ አልፎ ሁሉ የኺላፍ መስአላ ላይ ሁሉ ሳይቀር እነሱን የኻለፈን ሰው ሁሉ ካፍር ነው፣ ሙስሊሞችና ወሃቢዮች ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አምስት ወቅት ሶላታቸውን የሚሰግዱ፣ በነብዩ የሚያምኑ፣ በቁርአን የሚያምኑ፣ በአኺራ የሚያምኑ ሰዎችን የአህባሽን ፊክራ ስላልተቀበሉ ብቻ ሌላ ጎራ ተደርገው ሙስሊሞችና ወሃቢዮች ይባላል። አላህ ዐርሽ ላይ ነው ያለ ሁሉ ካፍር ነው ይባላል። በአላህ ዙሪያ የመጡ አላህ ስለራሱ ቁርአን ላይ የተናገራቸው፣ ነቢያችን ስለ ጌታችን አላህ ሐዲሳቸው ላይ የተናገሯቸው ነገሮችን የተናገረና በተቀመጠው መሰረት ሰሐቦች ታቢዒዮች አንብበውት ባለፉት መሰረት አንብበው ተርጉም የሚያልፉ ሰዎችን ሙጀሲማ፣ ሙናፊቅ፣ ካፊር ይላል። ወዴት ነው የምንሄደው? ዓላማው ምንድን ነው? እንዲህ አይነቱ ንግግር ከየት ነው የመጣው? ከየት ነው የተወሰደው? አላዋቂ ከሆነ እናስተምረዋለን። ጃሂልን ማስተማር፣ የተሳሳተን ሰው መንገድ ማሳየት፣ ብዥታ ያለበትን ሰው በሕክማ በዕልም በጉልበት ሳይሆን በስድብ ሳይሆን በቁርአን በሐዲስ ሐቅን ማሳየትና ብዥታውን ማስወገድ ነው የሙእሚኖች ስራ። ኸይር የሚፈልጉ ሰዎች ስራ ይሄ ነው። እንዲሁ በደፈናው የአላህ ባሮችን ከእስላም ማውጣት፣ የተውሂድ አካል የሆኑ ብዙ ነጥቦችን ይሄ ተውሂድ አይደለም በዓዳ ከተገኘ ሰዎች ዘንድ ከተደረገ ምንም ችግር የለውም እያሉ የዒባዳ አካሎችን ወደ ዓዳ መውሰድ፣ ወከዛሊክ ደጋግ ቀደምቶች ኢጅማዕ ያደረጉበትን ጉዳይ ኢጅማዕን ከልፎ ቁርአንና ሐዲስን ከመከተል ይልቅ ፍልስፍናን ዒልመል ከላምን ያስቀደሙ ሰዎችን ንግግር በመያዝ የሶሓባ የታቢዒ የታቢዕ ታቢዒንን ንግግራቸውን ኢጅማዓቸውን እየጣሱ ኢጅማዕን ነቅድ ያደረገን አስተያየት ተከትሎ በዚህም ሰውን ማክፈር ትልቅ የሆነ አደጋ። ኺላፍ ባለበት ጉዳይ ላይ ሰው ማክፈር አይቻልም። ኺላፍ የሌለበት በል በተቃራኒው ኢጅማዕ ያለበት ጉዳይ ላይ ሰውን ማክፈርና የደጋ ቀደምቶችን መጽሐፍ አንድ ጎን ጥሎ ከጊዜ በኋላ የመጡ መጽሐፎችን በእነሱ ፋንታ ተክቶ ኡማውን ወደ ተሳሳተ መንገድ መምራት፣ በዘመኑ ያለውን ሙስሊም ምርጡ ትውልድ ብለው ነብዩ ከመሰከሩለት የሰሓቦች የታቢዒዮች የታቢዕ ታቢዒን ጀማዓ መለየት ትልቅ አደጋ ነው። በመሆኑ ይሄን ነገር ታሳቢ በማድረግ የአሕባሽ እምነትን ምንነት እንደዚሁ ደግሞ በዋነኝነት የሚነሱ እንደ እስቲጋታ፣ ተወሱል፣ ተበሩክ፣ እስቲዋ፣ የአላህ ሱብሓነሁ ወተዓላ ስምና ባህሪያት እነዚህና ሌሎችንም የምንዳሰስበት ነው። በዚህ ዙሪያ እጅግ በጣም በርካታ መጽሐፎች ተጽፏል። አልሐምዱሊላህ የመረጃ እጦት የለም። ከጥላቻ በመነሳትም የምንናገረው ንግግር አይኖርም። ዋና ዋና አቂዳ ነክ ክታቦቻቸውን መጀመሪያ ጊዜ ነገሩ ተጋልጦ እኛ ሀገር ከመምጣቱ በፊት የነበረውንም እትም ከዛ በኋላ ተሻሽሎ የወጣውንም እትም በሚገባ ደጋግሜ አንብቤያለሁ። ከዛ በኋላ በረድ መልኩ የተጻፉ በርካታ መጽሐፎችንም አንብቤያለሁ። ከተለያዩ ይህ አቋም ካላቸው ሰዎች በቀጥታም በኢቲሳል አማካኝነትም ተነጋግሬያለሁ። አሕባሽ የመጣውና እኛ ሀገር የገባው ከ3 ዓመት በፊት ቢሆንም ከ8 ዓመት በፊት ጀምሮ ኪታቦቻቸው የሀገሮቻችን መሻይኾች ዘንድ ባለማወቅ የገቡበት ተሰውፍ ውስጥ ጠልቀው እንዲገቡ ለማድረግ ኪታቦች የሚደርሱበት ሁኔታ ነበር። ከዛ ጊዜ ጀምሮም ኪታቦችን አይተናል። አሁን ደግሞ ነገሩ ይፋ ከወጣ በኋላ አዋቂውም ጃሂሉም ነገሩን እያወቀው መጥቷል። ሐቅ ግልጽ ነው። ንጹህ አእምሮ ላለው ሰው ሁሉ የሚገባ ነው። ባጥል ግን ታግሎ እንጂ አታሎ እንጂ ወደ ንጹህ ልቦና ባለቤቶች በቀላሉ አይገባም። ወሊላሂ አልሐምድ ኡመተል ኢስላም ከነፍሱ ከንብረቱ በላይ ዲኑን ይወዳል። አላዋቂዎች ካልሆኑ በስተቀር ከቁርአንና ከሐዲስ የሚጋጭን ነገር አይቀበሉም። ስለዚህ ወገኖቼ ሆይ ሐቅ የቱ ጋ ነው? ረሱላችን ሰለላሁ ዐለይሂ ወሰለም ምንድን ነው ያስተማሩት? ለተሳሳተ እምነት መረጃ ተደርገው የሚቀርቡ የቁርአን አያዎችን እንዲሁ አቅራቢው ስላነበበው ብቻ ሳይሆን እስቲ በዚህ ዙሪያ ሶሐቦች ምን አሉ፣ ታቢዒዮች ምን አሉ፣ ታቢዕ ታቢዒን ምን አሉ፣ ቀደምት የተፍሲር ዑለሞች ምን አሉ ብለን እንጠይቅ። እንደዚሁ ደግሞ መረጃ ተደርገው የሚቀርቡ ነገሮችንም ምንጫቸውን እንጠይቅ። ዓሊ ላይ ያለ ያሌለው ይለጠፋል። አቡበክር ስዲቅ ላይ ያላሉት ይለጠፋል። ሌሎችም ቀደምት ዑለሞች በተለይ በተለይ አንዳንድ መሰላዎች ላይ የአሽዓሪያ መንገድ ላይ ተሳስተው ከገቡ ብዙ ነገሮችን እነሱ ላይ ይለጠፋል። መስደሩ የት ነው ሲባል ያልሆነ ክታብ ላይ ይነገራል። መስደሩ የተጠቀሰው ምንጩ ላይ ሄዶ ሲፈለግ መሰረት የለውም። አንዳንዴ ደግሞ መውዱዕ የሆነ ሺዓዎች ቀጥፈው ያመጡትን ሐዲስ መረጃ ይደረጋል። በቁርአንና በሐዲስ ከፀሐይ በላይ ግልጽ ሆኖ የተቀመጠውን መረጃ ትተን አንዳንዴ ምንጩ ለማይታወቅ፣ ሌላ ጊዜ መውዱዕ ለሆነ፣ ሌላ ጊዜ ኢማም ከመሆኑ ጋር ዓሊም ከመሆኑ ጋር ተሳስቶ የገባበት እምነት ጎዳና የተሳሳተን ሰው ንግግር ያመጡ እንዴት ተደርጎ ነው ፍንትው ያለውን ከፀሐይ በላይ ግልጽ የሆነውና አይን ላለው ሁሉ የሚታየውን ብርሃን ግራ ቀኝ ተብሎ ጨማምሮና ቀናንሶ እንጂ ሰዎች ሊረዱት ከማይችሉ መረጃ ጋር እንዴት ነው የምናነጻጽር? አላህ Subhanahu Wa Ta'ala ዲን እስላምን ኑር ብሎታል። የረሱልና የአላህ ንግግር ኑር ነው፣ ብርሃን ነው፣ ግልጽ ነው። ቁርአንና ሐዲስ የወረደው በአረብኛ ነው። በአረብኛ የወረደውንም ቁርአን ሰሐቦች በአረብኛ በሚገባ አብራርተውታል፣ ታቢዒዮች አብራርተውታል። ከዛ በኋላ የነበሩ ቀናውን መንገድ የተከተሉ ሰዎች አብራርተውታል። ይሄንኑ ተከትለን ነው የምንሄደው። በዚህ ዙሪያ በአሕባሽ እምነት ዙሪያ ነገሮች ብቅ ማለት ከጀመሩበት ጊዜ ጀምሮ ዑለሞች ብዙ ብለዋል። ይሄን እምነት ይዞ የመጣውንም ግለሰብ በአካል ያገኙት ያነጋገሩት ሰዎች ሁሉ ሳይቀሩ በዚህ ዙሪያ ኢንሻአላህ ተዓላ ድምጻቸውንም ጭምር የምናገኝበት ሁኔታ ይኖራል። ኢማም አልባኒ ረሒመሁላህ ተዓላ አብዱላህ አልሐረሪን አግኝተዋል። ምን አሉ በሱ ዙሪያ ምናየው ይሆናል። ሌሎችም መሻይኾች አሉ በዘመኑ የነበሩ የገመገሙት አብረውት ተቀምጠው ኒቃሽ ያደረጉት ሰዎች አሉ። ምን አሉ? ከጻፋቸው ጽሁፎችና ክታቦችስ ከተናገራቸው ንግግሮችስ ምንድነው የምናገኘው? ከዚህ ነው ፍርድ የምንሰጠው። ይህንኑ መሰረት አድርገን ነው የምንነጋገረው። ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ብሎ አላህ Subhanahu Wa Ta'ala አስጠንቅቆናል። ያለ መረጃ እንናገር። ሐቁ ይህ ነው ከመረጃ ጋር፣ ይህ ስህተት ነው እንደዚሁ ከመረጃና ከምክንያት ጋር ማለት ነው። ሀዛ ወላሁ ተዓላ አዕለም። የዛሬ ትምህርታችን በዚህ ያበቃል። በመጨረሻ የምደግመው ቅድም መግቢያ አካባቢ ላይ ያልኩትን የዚህ የትምህርት ዓላማው ሐቅን እንድናቅ ነው። ባለማወቅ ወደ ተሳሳተ ጎዳና ሊሄዱ የሚችሉ ሰዎችን ሐቁን አውቀው እንዲኖሩ፣ በተለያየ መልኩ ተሳስተው ሆን ብለውም የገቡ ሰዎችም ቆም ብለው ራሳቸውን እንዲፈትሹ፣ ሐቁን እንዲያውቁ፣ እንዲከተሉት፣ ይህ ነገር እውነት መስሏቸው የገቡ ሰዎችም ራሳቸውን እንዲፈትሹ ነው። ያለነው ዱንያ ላይ፣ ዱንያ የፈተና ሀገር ነው። ሲራጥ አልተሻገር አሊያ ደግሞ ነቢ ሰለላሁ ዐለይሂ ወሰለም በአካል መጥተው አንተ ነህ ሐቅ ላይ ያለኸው ጽና አላሉህም። ሌላውን ሁሉ ካፊር ነው ብለህ አቀል ሸይም ከሑጃ ሳታቆም ፍርድ ሰጥተህ እኔን የኻለፈ ሁሉ ካፊር ነው ትል ዘንድ ነው። أسأل الله بمنه وكرمه أن يهدينا إلى السواء السبيل ويجنبنا الفتن والضلال إنه على كل شيء قدير። والسلام عليكم ورحمة الله።